ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሐሙስ ስፖርታዊ መረጃዎችን አጠናክረን ይዘን ቀርበናል። ትላንት ምሽት ላይ እንዲሁም ደግሞ ቀን ላይ የተሰሙ መረጃዎችን ነው በዛሬው ዕለት አጠናክረን ይዘን የቀረብነው። በርካታ መረጃዎች ነው እየወጡ የሚገኙት። በተለይም እንግዲህ በአርሰናል ቤት እንዲሁም ደግሞ ማንቸስተር ዩናይትድ ቤት በርካታ መረጃዎች ናቸው እየወጡ የሚገኙት። ስለሱ የምንነግራችሁ ነገር ይኖራል። ኦፕታ በዘገባው እንግዲህ አርሰናል 4% ዋንጫ የማሸነፍ እድል አለው የሚል መረጃን ይዞ መውጣት ችሏል። ሌላኛው አስጨናቂውና አሳሳቢው ጉዳይ እንግዲህ ሪያል ማድሪድ የዊሊያም ሳሊባ ፈላጊ ሆኖ ብቅ ማለቱን እንግዲህ ቢልድ በዘገባው ነው መናገር የቻለው። ቤን ዋይትም ጉዳት እንዳጋጠመውና ምናልባትም ለ6 ሳምንታት ከሜዳ እንደሚርቅ ነው እየተዘገበ የሚገኘው። ትላንትና እንግዲህ mini surgery ማድረጉን ይፋ ተደርጓል። ከዛም እንግዲህ የተጫዋች ምናልባትም ከ6 እስከ 8 ሳምንታት ከሜዳ እንደሚርቅ ነው መረጃዎች እየወጡ የሚገኙት። ይህንንም ፉትቦል ኢንሳይደር ነው መናገር የቻለው። ሊያንድሮ ትሮሳርድም አዲስ ኮንትራት ሊቀርብለት እንደሆነ መረጃዎች እያሳዩ ይገኛሉ። ስለሱም አንዳንድ መረጃዎችን የምንነግራችሁ ይኖራል። የቀድሞ የማንቸስተር ሲቲ ተጫዋች ኩን አጉዌሮ ስለ ራይስ ሀሳቡን ሰጥቷል። እሱንም እንግዲህ አንድ ላይ አጠናክረን የምንነግራችሁ ይሆናል። ውድ አድማጮቻችን፣ ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ የዌስትሃም ፍጹም ቅጣት ምት ስህተት እንደነበር ሃዋርድ ዌብ መናገር ችሏል። ስለሱም የምንነግራችሁ ነገር አለ። ኤሪክ ቴንሃግ ማንቸስተር ዩናይትድ የኔን አስፈላጊነት አንድ ቀን ይረዳሉ የሚል ሀሳብን ነው መስጠት የቻሉት። ኤሪክ ቴንሃግ ይህንን ሀሳብ ለምን ሰጡ የሚለውንም የምንመለከት ይሆናል። ሩበን አሞሪም አንዳንድ አስተያየቶችን መስጠት ችሏል። ስለሱም አንዳንድ ነገሮችን ነው ማንሳት የምንፈልገው በዚህ ፕሮግራም ላይ። እንዲሁም ደግሞ ስለ አልፎንሶ ዴቪስ አንዳንድ ነገሮች ከማንቸስተር ዩናይትድ ቤት እየወጡ ይገኛሉ። ጆሹዋ ዚርክዚ ምናልባትም በጥሩ እንግዲህ ወደ ጣሊያን የመሄድ እድል ሊኖረው ይችላል የሚሉ መረጃዎች ካልሲዮ መርካቶ ይዞት መውጣት ችሏል። በማንቸስተር ዩናይትድ ቤት ጥሩ እንቅስቃሴን ማድረግ ያልቻለው አዲሱ ፈራሚ ጆሹዋ ዚርክዚ ምናልባትም በጁቬንቱስ ቤት እንደሚፈለግ ነው መረጃዎች እየወጡ የሚገኙት። ሌኒ ዮሮም በሩበን አሞሪም ስር እጅግ በጣም ድንቁ ተጫዋች ሊሆን ይችላል የሚሉ መረጃዎች እየወጡ ይገኛሉ። ኢማኑኤል ፔቲት ሀሳቡን ሰጥቷል ስለ ማንቸስተር ዩናይትድ። ካሴሚሮም ስለ ማኑኤል ኡጋርቴ የተናገራቸው ነገሮች ይኖራሉ። እሱንም የምንመለከት ይሆናል። ቼልሲ ቤት ማርክ ኩኩሬላ ሀሳቡን ሰጥቷል። በርከት ያለና ሰፋ ያለ ሀሳብ ነው መስጠት የቻለው። ስለሱም አንዳንድ ነገር እንነግራችኋለን። ጀግና ሰው ሞይሴስ ካይሴዶንም የምንመለከት ይሆናል። ቼልሲ ቤት የተጫዋች እንግዲህ በዚህ ዓመት እጅግ በጣም ድንቅ አቋሙን እያሳየ የሚገኝ የተከላካይ አማካይ ስፍራ ተጫዋች ነው። ከሮሚዮ ላቪያ ጋር በመጣመር እንግዲህ ድንቅ ጊዜ እያሳለፈ የሚገኘውን ተጫዋች በቼልሲ ቤት የምንመለከት ይሆናል። ዊሊያም ጋላስም ስለ ካይሴዶ ሀሳቡን መስጠት ችሏል። ስለሱም እንግዲህ የምንነግራችሁ ነገር ይኖራል። ማንቸስተር ሲቲ ቤት ደግሞ ኩን አጉዌሮ አሁንም እንግዲህ ስለ ሲቲ ሀሳቡን መስጠት ችሏል። አሁንም ድረስ የማሸነፍ አቅም አላቸው የሚል ሀሳብ ነው ማንሳት የቻለው። ሊቨርፑል ቤት ሮበርት ፒሬዝ ስለ ሳላ ሀሳቡን ሰጥቷል። ባላንዶር የሚገባው ተጫዋች ነው የሚል ሀሳብ ነው ማንሳት የቻለው። እንደዚህንም እንግዲህ ሀሳቦች አንድ ላይ አጠናክረን የምንቀርብ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሙን ጀምሩ እንላችኋለን። ሀሳብ አስተያየትም ካላችሁ እንግዲህ comment box ላይ ልታጋሩን ትችላላችሁ። ይህ ይጨመር፣ ይህ ይቀነስ፣ እንዲሁም ደግሞ ስለ ክለቦቻችሁ ሀሳብ የመስጠቱንም ከሆነ comment box ኣችን ክፍት ነው። የእኛና የእናንተ መገናኛ ድልድይ comment box ክፍት መሆኑን ነው ልናበስራችሁ የምንወደው። የተወደዳችሁና የተከበራችሁ አድማጮቻችን፣ ይህንን እንግዲህ እንደ መግቢያ ካልን ዘንዳ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። እስከ መጨረሻው ድረስ አብራችሁን ቆዩ። ቅድሚያ የአርሰናል መረጃዎችን ነው በማስቀደም የምንጀምረው። የተወደዳችሁና የተከበራችሁ አድማጮቻችን፣ አርሰናል ቤት ሚኬል አርቴታ በቡድኑ ውስጥ ተጨማሪ 6 ቁጥር ተጫዋች እንዲኖረው ይፈልጋል ተብሏል። አርቴታ ለሚፈልገው ተጫዋቾች አካላዊ ጫናዎችም የሚቋቋም፣ ኳስ የማቀበል ችሎታው ጥሩ የሆነና የተቃራኒ pressing ን የመቋቋም ተጫዋች እንደሚፈልግ ነው እየተዘገበ የሚገኘው። ሚኬል አርቴታ ባላቸው ተጫዋቾች የመሀል ክፍሉን ማዋቀር እንደሚፈልግ ነው መዘገብ እየቻለው። ጥራት ያላቸው ተጫዋቾችን እንግዲህ ምናልባትም በቀጣይ የዝውውር ጊዜም 6 ቁጥር ተጫዋች ለማምጣት እንደሚጥር ነው መረጃዎች እየወጡ የሚገኙት። በዚህም እንግዲህ ምናልባትም ማርቲን ዙቢሜንዲ ከሪያል ሶሲዳድ አሁንም ይህንን ተጫዋች ለማግኘት እንደሚሰሩ መረጃዎች እየወጡ ይገኛሉ። ሌላኛው መረጃ ኦፕታ ባወጣው መሰረት እንግዲህ ዘንድሮ የእንግሊዝ ፕሪሚየር ሊጉን ዋንጫ ለማሳካት አርሰናል 4% ብቻ እድል አለው ብሎ በ percent ማስቀመጥ ችሏል። ከዚህ በፊት እንግዲህ super ኮምፒውተሩ ደግሞ 5% አርሰናል የማሸነፍ እድል አለው የሚል ግምትን ማውጣቱ አይዘነጋም ባለፈው ሳምንት። በዚህ ሰዓት ደግሞ ኦፕታ 4% የሚል መረጃ ነው ይዞት መውጣት የቻለው። 60%ቱን ሊቨርፑል አሁንም እንግዲህ በቀዳሚነት ደረጃ የያዘ ክለብ እንደሆነ እየተገለጸ ይገኛል። ሌላኛው ማንቸስተር ሲቲ በ32% ሁለተኛ ደረጃ ላይ መቀመጥ ችሏል። ኦፕታ ባስቀመጠው መሰረት ደግሞ አርሰናል 4% በመያዝ እንግዲህ ሶስተኛ ደረጃ ላይ መቀመጡን እየተገለጸ ይገኛል። 4% ብቻ የዚህን ዓመት የእንግሊዝ ፕሪሚየር ሊግ ዋንጫን የማንሳት እድል አለው ብሎ እንደሚያምን ነው ኦፕታ በዘገባው መናገር የቻለው። ከሪያል ማድሪድ ይፋዊ ጥያቄ ለሳሊባ ከቀረበ ማድሪዶች ተጫዋቹን ለማሳመን ብዙም አይቸገሩም ተብሏል። አርሰናል ተጫዋቹን ማጣት ባይፈልግም የተጫዋቹ ውሳኔ ግን ቅድሚያ የሚሰጠው ነው በሚል ነው ቢልድ በዘገባው ይዞት የወጣው መረጃ። ይህንን ተጫዋች እንግዲህ ከዚህ በፊት የመፈለግ አዝማሚያ እንዳላቸው ይገለጽ ነበር ሎስ ብላንኮቹ። አሁን ደግሞ በተጫዋች ጉዳት እየታመሱ የሚገኙት ሪያል ማድሪዶች ይህንን ተጫዋች ከኤምሬትስ ወደ በርናቦ ለማምጣት ፍላጎት እንደሚያሳዩ ነው እየተገለጸ የሚገኘው። ሳሊባ በአርሰናል ቤት እጅግ በጣም ድንቅ አቋሙን እያሳየ የሚገኝ ፈረንሳዊ የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። በዚህም ሪያል ማድሪዶች ኤደር ሚሊታውን ባጡበት ቦታ ላይ እንግዲህ እሱን ለመተካትና የተከላካይ ስፍራቸውን ለማጠናከር እንደሚያስቡ ነው ቢልድ በዘገባው ይዞት የወጣው መረጃ። አርሰናሎች እንግዲህ ይህንን ተጫዋች የመሸጥ ወይም ደግሞ የመቀየር ምንም አይነት ፍላጎት የላቸውም። ነገር ግን ማድሪዶች ይህንን ነገር ሀሳባቸው ካለ፣ የመግዛት ፍላጎት ካላቸው ለነሱ እጅግ በጣም ቀላል ነገር መሆኑን ነው ቢልድ በዘገባው ይዞት የወጣው መረጃ። ሎስ ብላንኮቹ እንግዲህ የዋንጫ አሸናፊ እንደሆኑ ይታወቃል። በቻምፒየንስ ሊጉ ደግሞ እጅግ በጣም የደመቁበት አመታት ነው። ባለፉት 10 አመታት ስድስቴ ማሸነፍ የቻሉ ክለብ እንደሆኑ እናስታውሳለን። በዚህም እንግዲህ አርሰናሎች ይህንን ተጫዋች የሚያጡ ከሆነ እጅግ በጣም ቀውስ ውስጥ የመግባት እድላቸውም ሰፊ እንደሆነ ነው መረጃዎች እየገለጹ የሚገኙት። ሳሊባ መጨረሻውን አብረን የምንመለከት ይሆናል። የዚህ ዘገባ መረጃ እንግዲህ ቢልድ ነው ይዞት የወጣው። ወደ ዋንጫ ፉክክሩ ለመመለስ ጥንካሬ ይጠይቃል ብሏል የቀድሞ ተጫዋች ቶማስ ቨርማለን። ስለ አርሰናል የዘንድሮ ዋንጫ ፉክክር የሚከተለውን ነው ማለት የቻለው። ለረጅም ጊዜ ሳይሸነፉ መቀጠልና ይበልጥ ጠንካራ መሆን ይጠበቅባቸዋል። አሁን እንደ አምና በሁለት ክለቦች ብቻ አይደለም ፉክክሩ፣ አምስትና ስድስት ክለቦች ለዋንጫው ይፋለማሉ ሲል ነው መናገር የቻለው ቶማስ ቨርማለን። የደረጃው አናት ላይ ለመቀመጥ ጠንካራና ረጅም ጊዜ በተከታታይ ማሸነፍ ይኖርብሃል ሲል ነው መናገር የቻለው የቀድሞ የአርሰናል ተጫዋች ቶማስ ቨርማለን። በዚህ ሰዓት ላይ አርሰናሎች አምስተኛ፣ ይቅርታ፣ አራተኛ ደረጃ ላይ መቀመጣቸው አይዘነጋም። በዚህም እንግዲህ ጥንካሬያቸውን መመለስና ለተከታታይ ጊዜያት ለረጅም ጊዜያት ጥንካሬያቸውን ይዘው መቆየት እንዳለባቸው ነው ቶማስ ቨርማለን መናገር የቻለው። ሌላኛው አሳዛኙ ዜና እንግዲህ የቤን ዋይት ነው። የተጫዋች እንግዲህ ቀላል ቀዶ ጥገና ወይም ደግሞ mini surgery ማድረጉ አይዘነጋም በጉልበት ጉዳት ምክንያት። ለዚህም እንግዲህ ለ8 ሳምንታት ከሜዳ ይርቃል ተብሎ እንደተዘገበ ነው መረጃዎች እየወጡ የሚገኙት። በአንጻሩ ቲም ኒውስ ቲክስ ተጫዋቹ ምን ያህል ጊዜ ለማገገም እንደሚፈጀበት አይታወቅም የሚል ዘገባን ይዞ መውጣቱ አይዘነጋም። በእርግጥ ግን በትንሹ ከ6 ሳምንት እስከ 8 ሳምንት ወይም ደግሞ ከ1 ወር እስከ 2 ወር ከሜዳ የመቆየት ወይም የመራቅ እድል እንዳለው ነው መረጃዎች እየወጡ የሚገኙት። አርሰናሎች ሙሉ ቲማችንን አገኘን ባሉበት ሰዓት እንግዲህ ሌላ ዱብዳ በቤን ዋይት እንደገጠማቸው ነው እየተገለጸ የሚገኘው። የተጫዋች በቀኝ ክንፍ ላይ እጅግ በጣም የሚከበርና ቦታውን ያስከበረ ተጫዋች እንደሆነ ይታወቃል ቤን ዋይት። በዚህም እንግዲህ ለ2 ሳምንታት ከሜዳ ውጪ ሊሆን እንደሚችል፣ ይቅርታ፣ ለ2 ወራት ከሜዳ ሊርቅ እንደሚችል ነው መረጃዎች እየወጡ የሚገኙት። ፉትቦል ኢንሳይደር አርሰናል የሊያንድሮ ትሮሳርድን ኮንትራት ለተጨማሪ ዓመታት ለማራዘም እንቅስቃሴ ሊጀምር ነው ብሏል። ተጫዋቹ በሳውዲ ክለቦች እይታ ውስጥ ገብቷል። ይህን ተከትሎ አርሰናል ለትሮዛርድ አዲስ ኮንትራት በቅርቡ እንደሚያቀርቡለት ነው ፉትቦል ኢንሳይደር መዘገብ የቻለው። ከዚህ በፊት እንግዲህ ይህንን ተጫዋች በመሸጥ የተለያዩ ሌሎች እጅግ በጣም አስፈሪ የሚባሉ አጥቂዎችን ለማምጣት ፍላጎት እንደነበራቸው እናስታውሳለን። ነገር ግን በዚህ ሰዓት ላይ ምናልባት ሊያንድሮ ትሮሳርድ አዲስ ኮንትራት በአርሰናል ቤት የመፈረም እድሉ ሰፊ ነው ሲል ነው ፉትቦል ኢንሳይደር መዘገብ የቻለው። ይህ ተጫዋች ምናልባትም ወደ ሳውዲ የሚሸጥ ከሆነ በሱ በሚገኘው ገንዘብ እንግዲህ እጅግ በጣም ጥሩ አጥቂ ለማምጣት ፍላጎት እንዳላቸው ይገለጻል። በዚህ ቤንጃሚን ሼሽኮን ያጡት እንግዲህ በዚህ ክረምት ምናልባትም በቀጣይ ከስፖርቲንግ ሊዝበን ዮኬሬስን ለማምጣት እንግዲህ ፍላጎት እንዳላቸው ከዚህ በፊት መረጃዎች እየወጡ ይገኛሉ። የዚህ ተጫዋች አድናቂ መሆኑ አይዘነጋም ሚኬል አርቴታ። በዚህም ይህን ነገር ይደረጋል ተብሎ መረጃዎች እየወጡ ነበር። ነገር ግን በዚህ ሰዓት ላይ ፉትቦል ኢንሳይደር አዲስ ኮንትራት ሊያቀርቡለት እንደሆነ ነው መረጃዎች እየወጡ የሚገኙት። አርሰናል በሚቀጥለው የክረምት የዝውውር መስኮት የሪያል ሶሴዳዱን ማርቲን ዙቢሜንዲን ለማስፈረም እንደሚፈልግ መረጃዎች እየወጡ ይገኛሉ። አርቴታ ለ tactical ተቀያየሪ ተጫዋቾች እንዲመቻቸው በ6 ቁጥር ቦታ ላይ የቡድኑ ጥልቀት እንዲኖረውና versatile እንዲኖረው ይፈልጋል። አርቴታ በተጨማሪም እንግዲህ 6 ቁጥር ቦታ ላይ ኳስ የማከፋፈልና ጉልበት ያላቸው ተጫዋቾችን እንደሚፈልግ ከዚህ በፊት ነግረናቸዋል። በዚህም እንግዲህ ማርቲን ዙቢሜንዲን ከሪያል ሶሴዳድ አሁንም ፍላጎቱ እንደጨመረ ነው መረጃዎች እየወጡ የሚገኙት።
ሚኬል ሜሪኖን ከሪያል ሶሲዳድ ባለፈው የክረምት የዝውውሩ መስኮት ማምጣታቸው አይዘነጋም። በዚህ ሰዓት ደግሞ ይህንን ተጫዋች የግላቸው ለማድረግ አሁንም ጥረት ላይ እንዳሉ ነው መረጃዎች እየወጡ የሚገኙት። አርሰናል ይህንን ተጫዋች ለመግዛት ሙከራ እንደሚያደርግ እየተገለጸ ይገኛል። የዚህ ተጫዋች ሌሎች በርካታ ክለቦችም ፈላጊ እንደሆኑ ይታወቃል። ሊቨርፑል ባለፈው ክረምት ላይ ለማስፈረም እጅግ በጣም ተቃርቦ እንደነበር እናስታውሳለን። ነገር ግን ተጫዋቹ የዚህ ክለብ ወይም ደግሞ የሊቨርፑል ፈላጊ ክለብ ባለመሆኑ ምክንያት ነበር ይህ ዝውውር የቀረው። እዛ መሄድ አልፈልግም በማለቱ ምክንያት ወደ ሪያል ሶሲዳድ መመለሱና የሊቨርፑል ጉዞ መቅረቱን እናስታውሳለን። ነገር ግን በዚህ ሰዓት ላይ የሮድሪ ጉዳት ደግሞ ወደ ማንቸስተር ሲቲ የማጉራት ወይም ደግሞ የመሄድ እድሉን ሊያሰፋው ይችላል የሚሉ መረጃዎችም እየወጡ ይገኛሉ። ፔፕ ጋርዲዮላ በዚህ ቦታ ላይ እጅግ በጣም እየተቸገሩበት ያለው ቦታ እንደሆነ ይታወቃል። በ6 ቁጥር ወይም ደግሞ በ defensive midfielder ዙሪያ የባላንዶር አሸናፊው ሮድሪ ከተጎዳ በኋላ ማንቸስተር ሲቲዎች እጅግ በጣም አጣብቂኝና ችግር ውስጥ እንደገቡ ይታወቃል። በዚህም ይህንን ነገር ይፈታል ተብሎ እየታመነበት በዚህ ሰዓት የሚገኘው ማርቲን ዙቢሜንዲ እንደሆነ ነው እየተገለጸ የሚገኘው። ምናልባትም ፔፕ ጋርዲዮላ በጥሩ የዝውውር መስኮት ላይ ወደ ኢታድ የማምጣት ፍላጎታቸው በዚህ ተጫዋች ላይ ይጨምራል የሚሉ መረጃዎች መውጣታቸው አይዘነጋም። በዚህ ሰዓት ደግሞ ሚኬል አርቴታ የእሱ ፈላጊ ሆነው ብቅ ማለታቸው ነው እየተገለጸ የሚገኘው። ቤን ዋይት እንግዲህ ከ6 ሳምንት ወይም እስከ 8 ሳምንት ከሜዳ ይርቃል የሚለው መረጃዎችን ነግረናቸዋል። ሪካርዶ ካላፊዮሪ ደግሞ ከሀገራት ጨዋታ በኋላ ወደ ሜዳ እንደሚመለስ ነው ይፋ የተደረገው። የተጫዋች በጉዳት ምክንያት ያለፉትን ሶስት ጨዋታዎች አለማድረጉ ይታወቃል። አሁን ግን ከ international break በኋላ ወደ አርሰናል ዋናው team እንደሚገባና best 11 ውስጥ የመግባት እድሉም ሰፊ እንደሆነ ነው እየተገለጸ የሚገኘው። ሪካርዶ ካላፊዮሪ ወደ አርሰናል ከመጣ በኋላ በፍጥነት ከክለቡ ተጫዋቾች ጋር ወይም ደግሞ ከክለቡ ጋር መዋሃዱ አይዘነጋም። ጥሩ ጊዜያትን ማሳለፉ እየቻለ የሚገኝ ተጫዋች ነው። ማንቸስተር ሲቲ ላይ ያስቆጠራት ግብ ደግሞ አይረሴ ግብ እንደሆነች እናስታውሳለን። የአቻነቷን ግብ እንግዲህ ሲያስቆጥር የተመለከትነው ጨዋታ ነው። ከዛ በኋላ ጥሩ እንቅስቃሴዎችን ማድረግ የቻለው ሪካርዶ ካላፊዮሪ፣ ይህ ጣሊያናዊ ተጫዋች እንግዲህ ከ international break በኋላ ወደ ሜዳ ይመለሳል ተብሏል። ይህ ለአርሰናሎች እጅግ በጣም ጥሩ መረጃ መሆኑ ነው ይፋ እየተደረገ የሚገኘው። የቀድሞ የማንቸስተር ሲቲ ተጫዋች ሰርጂዮ ኩን አጉዌሮ ስለ ዲክላን ራይስ ሀሳቡን ሰጥቷል። ለእኔ ዲክላን ራይስ ድንቅ ተጫዋች ነው እና እርሱ ምርጥ መሀል ሜዳ ተጫዋች ነው። ልክ እንደ ቡስኬትና ሮድሪ፣ ካሴሚሮ የሚገኝበት ደረጃ ላይ ይገኛል የሚል ሀሳብን ነው መስጠት የቻለው ሰርጂዮ አጉዌሮ። ዲክላን ራይስ በአርሰናል ቤት የጨዋታ ሚዛኑን የሚጠብቅ ተጫዋች እንደሆነ ይታወቃል። በዚህም እንግዲህ እጅግ በጣም ድንቅ፣ በዚህም እንግዲህ ምናልባትም በቡስኬት፣ ሮድሪና ካሴሚሮ ደረጃ የሚገኝ ድንቅ ተጫዋች ነው ሲል ነው ሀሳቡን መስጠት የቻለው። ጃኮብ ኪቪየር በጥር የዝውውር መስኮት አርሰናልን ለቆ ለመሄድ እያሰበ እንደሚገኝ እየተገለጸ ይገኛል። የጣሊያንና የስፔን ክለቦች የተጫዋቹ ፈላጊ መሆናቸው እየተዘገበ ነው የሚገኘው። ስፖርት ፔቲት ነው ይህንን ነገር ይዞት መውጣት የቻለው። በዚህም እንግዲህ ምናልባትም ናፖሊዎች የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸው አይዘነጋም። የጃኮብ ኪቪየር በዚህም ወደ ናፖሊ ወደ ጣሊያን የመሄድ እድሉ ሰፊ እንደሆነ ነው መረጃዎች እየወጡ የሚገኙት። አርሰናሎች ይህንን ተጫዋች እንደሚሸጡት እርግጥ ሆኗል። በዛ ቦታ ላይ በርካታ ተጫዋቾች ስላሏቸው ጃኮብ ኪቪየርን እንዲሁም ኬራን ቴርኒን የመሳሰሉ ተጫዋቾችን እንደሚሸጡ ይፋ ካደረጉ በኋላ ጃኮብ ኪቪየር እንግዲህ team እየፈለገ እንደሆነ ነው መረጃዎች እየወጡ የሚገኙት። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ የዌስትሃም ፍጹም ቅጣት ምት ስህተት እንደነበር ተነግሯል። ማንቸስተር ዩናይትድ በዌስትሃም ዩናይትድ በተሸነፈበት ጨዋታ ላይ በመጨረሻው ደቂቃ በ VAR የተሰጠበት ፍጹም ቅጣት ምት ስህተት እንደነበር ነው የተገለጸው። የፕሪሚየር ሊጉ ዳኞች ማህበር ሰብሳቢ የሆኑት ሃዋርድ ዌብ ዌስትሃም ዩናይትድ በተጨማሪ የተሰጠው ፍጹም ቅጣት ምት ስህተት እንደነበር ነው መናገር የቻሉት። የጨዋታው ውጤት በጫና ውስጥ ለነበሩት የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ መሰናበቻ ምክንያት መሆኑ አይዘነጋም። በዚህም እንግዲህ ይህ ነገር እጅግ በጣም ስህተት ነበር ሲሉ ነው ሃዋርድ ዌብ መናገር የቻሉት። ይህ ስህተት እንግዲህ የአሰልጣኝ ኤሪክ ቴንሃግን ስራ ያሳጣ ወይም ደግሞ ከክለባቸው ያስባረረ ስህተት እንደሆነ ነው እየተገለጸ የሚገኘው። አሰልጣኝ ኤሪክ ቴንሃግም ማንቸስተር ዩናይትድ የኔን አስፈላጊነት አንድ ቀን ይረዳሉ የሚል ሀሳብ መስጠት ችሏል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ 2 ወር፣ ይቅርታ፣ 2 ዓመት ከ7 ወር ከቆዩበት ማንቸስተር ዩናይትድ እንግዲህ ከተለያዩ በኋላ ምናልባትም ይህንን አስተያየት መስጠታቸው ነው ይፋ እየተደረገ የሚገኘው። ማንቸስተር ዩናይትድ የኔን አስፈላጊነት አንድ ቀን ይረዳሉ በማለት ነው አስተያየታቸውን መስጠት የቻሉት የቀድሞ አሰልጣኝ። ሩበን አሞሪም ፔድሮ ፖሮና ኑኔዝን ከስፖርቲንግ ሊዝበን በለቀቁበት ወቅት ሁለት መሰረታዊ ነገሮችን አድርጓል። በመጀመሪያው ዓመት አጥቂ የነበረውን ኑኖ ሳንቶስን የግራ wing back አድርጎ አጫውቶታል። ይህም ማለት ጋርናቾና ራሽፎርድ የ wing back የመሆን እድላቸው ሰፊ እንደሆነ ነው በዚህም እንግዲህ እየተገለጸ የሚገኘው። ሌላኛው ያደረገው በዚህ ዓመት ደግሞ የግራ እግር ተጫዋቾች የሆነውን ካሳኖን እንግዲህ የቀኝ wing back አድርጎ መጠቀም ነው። ይህም ማለት በዩናይትድ የግራ እግር ተጫዋቾች አስፈላጊ ሆኖ ከተገኘ የቀኝ መስመር wing back ተደርገው እንዲጫወቱ ያደርጋሉም ተብሎ እንደሚጠበቅ መረጃዎች እያሳዩ ይገኙ። በቀጣይ season ደግሞ በቀኝ የ wing back የዲያጎ ዳሎ ስፍራ ማለት ነው። በዚህም በስፖርቲንግ ሊዝበን የግራ እግር ተጫዋቾች የሆኑትን ከ17 ዓመት ኩዌንዳን እየተጠቀመ ይገኛል። እናም ከዚህ በኋላ ልክ እንደ ሰር አሌክስ ቻፕማን ፈርጉሰን ዘመን ሁሌ የኔ ቦታ ተብሎ የሚጠበቅበት ቦታ አይኖርም። በዚህም እጅግ በጣም versatile የሆኑ በርካታ ተጫዋቾች ይኖራሉ ተብሎ ነው እየተጠበቀ የሚገኘው። በዚህ ሰዓት ላይ በርካታ ጊዜ versatile ሆነው ሲጫወቱ የምንመለከታቸው አሌሃንድሮ ጋርናቾ፣ ራሽፎርድ፣ ዲያጎ ዳሎ እና ኑሴር ማዝራዊ ናቸው። እነዚህ ተጫዋቾች እጅግ በጣም ቦታ እየተቀያየሩ ኑሳየር ማዝራዊ በቀኝ በግራ እንዲሁም ዲያጎ ዳሎም እንደዚሁ ራሽፎርድ እና አሌሃንድሮ ጋርናቾም በጨዋታ ላይ ስዊች ሲያደርጉ እንመለከታቸዋለን። ይህንንም እንግዲህ በሩበን አሞሪም ስር እጅግ በጣም የምንመለከተው ነገር እንደሆነ ነው መረጃዎች እያወጡ የሚገኙት። የተለያዩ ተጫዋቾች versatile በመሆናቸው ወይም ደግሞ እንደዛ ተደርገው ይቀረጹና ከዛ በኋላ በተለያየ አቅጣጫ ላይ ስዊች ማድረግ ካለባቸው የተለያዩ ቦታ ላይ የመጫወት እድላቸው ሰፊ እንደሆነ ነው እየተገለጸ የሚገኘው። ምናልባትም በዚህ ሰዓት ላይ ከፍተኛ ንግግሮች እየወጡ የሚገኙት የአሌሃንድሮ ጋርናቾ ነው። ይህ አሰልጣኝ እንግዲህ በ3-4-3 የሚጫወት እንደመሆኑ መጠን ምናልባትም የቀኝ wing back ን የመያዝ እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ይቅርታ፣ የግራ የ wing back ን በቀኝ የ wing back ቦታ ላይ ኑሳየር ማዝራዊ ይህ ተጫዋች እንግዲህ እጅግ በጣም ይደምቃል ተብሎ የሚጠበቅ ሌላኛው ተጫዋች እንደሆነ ይታወቃል። በግራ wing back ላይ እንግዲህ ምናልባት አሌሃንድሮ ጋርናቾ ፍጥነቱንም በመጠቀም ይህንን ቦታ ያግዛልና እንደ full back ም እንደ የክንፍ አጥቂም በመሆን እንግዲህ የ wing back ኡን ቦታ ይይዛል ተብሎ ግምቶች እየበዙ ይገኛሉ። በእንደዚህ አይነት ነገሮች ውስጥ እንግዲህ የሩበን አሞሪም team እጅግ በጣም versatile ና switch የሚያደርጉ ተጫዋቾችን እንደሚያበዛ ነው መረጃዎች እየወጡ የሚገኙት። ሌላኛው ማንቸስተር ዩናይትድ ካናዳዊውን የባየር ሙኒክ ተከላካይ ስፍራ ተጫዋች አልፎንሶ ዴቪስን የማስፈረም እንቅስቃሴ መጀመሩን በታማኝ ሚዲያ አውታሮች ሲዘገብ መቆየቱ ይታወሳል። የ24 ዓመቱ አልፎንሶ ዴቪስ በማንቸስተር ዩናይትድ ቤት ባርሴሎና ጨምሮ በርካታ ክለቦች እሱን ለማስፈረም ያላቸውን ፍላጎት ጠንቅቆ ቢያውቅም የእርሱ ምርጫ ግን ወደ ሪያል ማድሪድ ማቅናት ነው ሲል ራሞን አልቫሬዝ ዘግቧል። ትላንትና ይህ መረጃ እንግዲህ ይፋ መደረጉ ነው እየተገለጸ የሚገኘው። አልፎንሶ ዴቪስን ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ዩናይትድ የመሳሰሉ በርካታ ክለቦች እንደሚፈልጉት መረጃዎች እየበዙ ይገኛሉ። ሊቨርፑልም የዚህ ተጫዋች ፈላጊ ሆኖ ብቅ ማለቱ አይዘነጋም። ነገር ግን የዚህ ተጫዋች ፍላጎት እንግዲህ ወደ በርናቦ የመሄድ ፍላጎት እንዳለው ነው እየተገለጸ የሚገኘው። በዚህ ሰዓት የውል መጨረሻው እንግዲህ ክረምት እንደሆነ ይታወቃል። በነፃ የዝውውር መስኮት እንግዲህ ምናልባት ክረምት ላይ ካልሆነ ደግሞ በዚህ የጥር የዝውውር መስኮት በትንሽ ገንዘብ ወደ ተለያዩ ክለቦች የመሄድ እድሉ እጅግ በጣም ሰፊ ነው። ጥር ካለፈ እንግዲህ በቦስማን ሕግ መሰረት ከተለያዩ ክለቦች ጋር የመነጋገር እድል ይኖረዋል። በዚህም እንግዲህ ምናልባት ማንቸስተር ዩናይትዶች አሁንም ድረስ ፍላጎታቸውን እንዳላቆሙና የማናገርና የማሳመን ስራ እንደሚሰሩ ነው በዳና አሽወርዝና በኦባን ቤራዳ ስራ እንደሚጠመዱ እየተገለጸ የሚገኘው። ሌላኛው ጆሹዋ ዚርክዚ በፕሪሚየር ሊግ ጅማሮ ቢቸገርም ከጣሊያን እርሱን የሚፈልጉ ክለቦች አሁንም እንዳሉ ካልሺዮ መርካቶ መዘገብ ችሏል። ጆሹዋ ዚርክዚ በመጣ ዓመት በመጀመሪያው ጨዋታ ላይ አንድ ጎል ማስቆጠሩን አይዘነጋም። ከዛ በኋላ ግን ከ team ኡ ጋር የመላመድ እቅዱ ወይም ደግሞ ሊስማማለት አልቻለም ነበር። በዚህም እንግዲህ ጁቬንቱሶች የእሱ ፈላጊ ሆነው ብቅ ማለታቸው አይዘነጋም። ጁቬንቱሶች ቭላሆቪችን ወደ ሌላ ክለብ በመላክ እንግዲህ ጆሹዋ ዚርክዚን ወደ ጣሊያን በማምጣት በእሱ ለመስራት እየተዘጋጁ እንደሆነ ነው እየተዘገበ የሚገኘው። ከቦሎኛ የለቀቀው ጆሹዋ ዚርክዚ ወደ ማንቸስተር ዩናይትድ ሲመጣ እጅግ በጣም ብዙ ነገሮች ይጠበቁበት ነበር። በዚህም ይህንን ነገር ማድረግ አልቻለም። በዚህም ምናልባት ከማንቸስተር ዩናይትድ ይለቃል የሚሉ መረጃዎች በርክተው ነበር በአሰልጣኝ ኤሪክ ቴንሃግ ስር። ከዛ በኋላ እንግዲህ ምናልባት በሩበን አሞሪም ስር እንግዲህ አዲሱን ጆሹዋ ዚርክዚን እናያለን የሚሉ መረጃዎችም እየወጡ ይገኛሉ። ይህን ተጫዋች እንግዲህ ምናልባት ጁቬንቱሶች የሚፈልጉት ከሆነ የመሸጥ እድሉ ጠባብ ቢሆንም ሙከራቸውን እንደማያቆሙ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ ጆሹዋ ዚርክዚን ለጁቬንቱስ በጥር መስመር በመስጠት እንግዲህ ዱሳን ቭላሆቪችን ሊያስፈርም ይችላል የሚል ጭምጭምታ ከሰሞኑ እየወጡ ነው የሚገኙት። ዱሳን ቭላሆቪች በጁቬንቱስ ቤት ጥሩ ጊዜ ነው ያሳለፈ ድንቅ አጥቂ ስፍራ ተጫዋች ነው። በዚህም እንግዲህ ምናልባት ይህንን እንግዲህ የቅያሪ ነገር የሚፈጥሩ ነገሮች ሊከሰቱ ይችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። ሩበን አሞሪም ሌኒ ዮሮን በጣም አስፈላጊ ተጫዋች አድርጎ እንደሚመለከተ ነው እየተዘገበ የሚገኘው። ሌኒ ዮሮ በአዲሱ አሰልጣኝ ስር እጅግ በጣም ይደምቃል የሚሉ ግምቶች እየበዙ ነው የሚገኙት። ሌኒ ዮሮ እንግዲህ ወደ ማንቸስተር ዩናይትድ ከመጣ በኋላ ምንም አይነት የነጥብ ጨዋታዎችን ማድረግ አልቻለም። በክረምቱ እንግዲህ በ friendly ጨዋታዎች ላይ ነው ጉዳት አስተናግዶ ለ3 ወራት ከሜዳ መራቅ የቻለው ይህ የ19 ዓመቱ ተጫዋች ሌኒ ዮሮ። በዚህም እንግዲህ ምናልባት በሩበን አሞሪም ስር 3-4-3 ሲሰለፉ እንግዲህ ሌኒ ዮሮ እጅግ በጣም አስፈላጊው ተጫዋቾች ይሆናል ተብሎ የሚጠበቅ ይሆናል ሲል ነው ፋብሪዚዮ ሮማኖ በዘገባው ማሳወቅ የቻለው። በዚህም እንግዲህ ማቲያስ ደሊት፣ ሌኒ ዮሮና ሊሳንድሮ ማርቲኔዝ ይህንን የሶስት የተከላካይ ጥምረትን እንግዲህ ሊያስመለክቱን ይችላሉ የሚሉ መረጃዎች ናቸው እየወጡ የሚገኙት። ምንም እንኳን ሉክ ሾ ወደ ልምምድ ቢመለስም ማንቸስተር ዩናይትድ ግን አሁንም ቢሆን የግራ መስመር ተመላላሽ በመጪው የዝውውር መስኮት ለማስፈረም እያጤኑ እየሆነ ነው እየተዘገበ የሚገኘው። ዘ ቴሌግራፍ ነው ይህን ነገር ይዞት መውጣት የቻለው። ለዚህም የበርንማውዙን ሜሎስ ኬርኬዜን ነው ቀዳሚ ምርጫው ሊሆን እንደሚችል ዘ ቴሌግራፍ መዘገብ የቻለው። በዚህ ቦታ ላይ እጅግ በጣም ማንቸስተር ዩናይትድ ችግር እየሆነበት ይገኛል። ሉክ ሾ እንግዲህ በጉዳት ምክንያት በርካታ ጨዋታዎች እንደሚያመልጡት ነው እየተዘገበ የሚገኘው። ያለፈውንም የውድድር ዓመት ብዙ ጨዋታዎችን ማድረግ አልቻለም። ከ36ቱ ወደ 20 የሚጠጉ ጨዋታዎችን እንዳለፈው እናስታውሳለን ከ38ቱ ጨዋታ ላይ። በዚህም ዓመት እንግዲህ የመጀመሪያ ጨዋታውን ነው ምናልባት ከኢፕስዊች ጨዋታ ጋር የሚያደርግ የሚሆነው። በዚህም ታይላንድ ማላሲያም የእሱ ተተኪ ይሆናል ተብሎ የመጣውም ተጫዋች እንግዲህ ለ1 ዓመት ከ7 ወር ከጉዳት ጋር ሲሰቃይ ቆይቶ በአሁኑ ከ under 17 ጋር ትላንትና ጨዋታ ማድረጉ ነው እየተዘገበ የሚገኘው። ይህንን የግራ መስመር ተመላላሽ ቦታ ላይ እንግዲህ ማንቸስተር ዩናይትዶች ይህንን ነገር ለማስተካከል ሲሉ አዲስ የግራ መስመር ተከላካይ ወይም ተመላላሽ እንደሚፈልጉ ነው እየተገለጸ የሚገኘው። በዚህም ሜሎስ ኬርኬዝ እንግዲህ ከበርንማውዝ ለማምጣት እንደሚፈልጉ ዘ ቴሌግራፍ በዘገባው ማሳወቅ ችሏል። ኢማኑኤል ፔቲት በአሁኑ የማንቸስተር ዩናይትድ የክንፍ አጥቂዎች ጥራት ላይ እርግጠኛ አይደለሁም የሚል ሀሳብ መስጠት ችሏል። አማድ ዲያሎ፣ አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ አሉ። ነገር ግን ማንቸስተር ዩናይትድ አዲሱ ፕሮጀክት ይመጥናሉ ብዬ አላምንም። እናም ያለምንም ጥርጥር የክለቡ ሰዎች በእነሱ አይቀጥሉም። አሞሪም በዚህ ቦታ ላይ ብዙ ስራ ይጠብቋል ሲል ነው አስተያየቱን መስጠት የቻለው ኢማኑኤል ፔቲት። አማድ ዲያሎ እና አሌሃንድሮ ጋርናቾ በዚህ ዓመት ላይ ጥሩ እንቅስቃሴ ላይ ያሉ ተጫዋቾች እንደሆኑ እናውቃለን። አሌሃንድሮ ጋርናቾ ኳሶች ይዞ ሲገባ ጥሩ ነው። ነገር ግን final third ላይ የመጨረሻ ውሳኔዎቹ እጅግ በጣም የሚያናድዱና አልባሌ ከሱ የማይጠበቁ ናቸው። አማድ ዲያሎ በዚህ ዓመት ባደረጋቸው ጨዋታዎች ላይ ግን ጥሩ እንቅስቃሴን እያደረገ ይገኛል። ሌላኛው የ26 ዓመቱ ማርከስ ራሽፎርድ ነው። ይህ እንግሊዛዊ ተጫዋች እንግዲህ ከካቻምና ጀምሮ እንግዲህ እየተቸገረ ይገኛል። የመጨረሻ best አቋምን እያየ ነው እንግዲህ በ2022 23 ላይ ነበር። አምና እንግዲህ እጅግ በጣም የወረደውን ራሽፎርድ ነው መመልከት እየቻልነው። በዚህ ዓመትም ከአንዳንዴ ከ bench እየተነሳ ሲጫወት ተመልክተናል። Best 11 ውስጥም ሲገባ ብዙ አመርቂ ውጤቶችን እያመጣ አይገኝም። በዚህም እንግዲህ ኢማኑኤል ፔቲት ሌላ አማራጮችን ይመለከታሉ ሲል ነው አስተያየቱን መስጠት የቻለው። ካርሎስ ካሴሚሮ ስለ ማኑኤል ኡጋርቴ ሀሳቡን ሰጥቷል። ከእሱ ጋር ጥሩ ግንኙነት አለኝ። እሱ ወደፊት ሲሄድ እኔ እሸፍንለታለሁ እና በተቃራኒው አንዳንዴ እሱ ይሸፍንልኛል። ሁሌም እንደዚህ መሆን አለብን። አንዱ የሌላውን ክፍተት መሸፈን አለበት። እኔ እንደማስበው እስካሁን አብረን በተሰለፍንበት ጨዋታዎች ይህንን አድርገናል ሲል ነው መናገር የቻለው። ያለፉትን የማንቸስተር ዩናይትድ የ defensive midfielder ን ቦታ እንግዲህ ካርሎስ ካሴሚሮና አዲሱ ፈራሚያቸው ማኑኤል ኡጋርቴ ተጣምረው ሲጫወቱ እጅግ በጣም ጥሩ ጨዋታን እየተመለከትን እንደነበር እናስታውሳለን። ማኑኤል ኡጋርቴ በ destroyer ነትና team ኡን እንግዲህ ሚዛኑን በማስጠበቅ እጅግ በጣም ጥሩ መሆኑን ተመልክተናል። ካሴሚሮ ደግሞ box to box ሚናውን እየተጫወተ እንደነበር እናውቃለን። በዚህም የሁለታችን ሚና እስካሁን ድረስ እጅግ በጣም ጥሩ ነው ሲል ነው ካርሎስ ካሴሚሮ መናገር የቻለው። ቼልሲ ቤት ስናመራ ማርኮ ኩኩሬላ ሀሳቡን ሰጥቷል። ከሀገራት ጨዋታ የእረፍት ጊዜ በፊት አሁን ላይ ምርጥ አራት ውስጥ ገብተናል። ስለዚህ ነገሮች በዚህ ሁኔታ መጀመር እጅግ በጣም ጥሩ ነው የሚል ሀሳብ ነው የገለጸው። ገና ገና ነው፣ ገና ብዙ የምንጫወትበት ጨዋታዎች አሉ። ነገር ግን በምንሰራው ስራ ልንኮራ ይገባል እና ጠንክረን መስራት አለብን። ምክንያቱም ሊጉ ረጅም ነው። እኛ ከፍተኛ ደረጃ ላይ መቆየት እንፈልጋለን ሲል ነው መናገር የቻለው። በአዲሱ አሰልጣኝ ሀሳቦች ይዘን የጀመረው ከጥቂት ወራት በፊት ነው። ስለዚህ በአፈጻጸማችን መኩራት አለብን ሲል ነው ማርኮ ኩኩሬላ መናገር የቻለው። በዚህ ደረጃ መሰልጠን አለብን። ጠንክረን ከተጫወተና ጠንክረን ከሰራን በዚህ season ጥሩ ነገርን ማድረግ እንደምንችል አስባለሁ። እኛ ከፍተኛ ተጫዋቾች እና ከፍተኛ ፍላጎት ያለው ወጣት ቡድን አለን ሲል ነው የተናገረው። ኩኩሬላ በማሬስካ ላይም ሀሳቡን ሲሰጥ እሱ ዋና አሰልጣኝ ነው፣ አዳዲስ ሀሳቦችን እያመጣ ነው፣ በየቀኑ እኛን ሊያስተምረን ይሞክራል እና እኛም መማር እንፈልጋለን ሲል ነው መናገር የቻለው። እኛ ለመሻሻል ብዙ የተለያዩ ነገሮች አሉን፣ ነገር ግን የፕሮጀክቱ አካል አንዱ ነው ብዬ አስባለሁ። እናም ረጅም ጉዞ ይቀጥላል ሲል ነው የመናገር የቻለው። ማርክ ኩኩሬላ እንግዲህ አሰልጣኝ ኢንዞ ማሬስካ እጅግ በጣም ጥሩ አሰልጣኝ መሆናቸውንና ከነሱ ጋር ብዙ ነገር ማድረግ እንደሚችሉና ብዙ ጉዞ መጓዝ እንደሚችሉ ነው በሀሳቡ መስጠት የቻለው።
ሌላኛውን ጀግና ሰው ደግሞ እንመልከት። ሞይሴስ ካይሴዶ ነው የምንመለከተው። በብሪቲሽ እግር ኳስ ውድ ዋጋ ከወጣባቸው አንዱ ከፍተኛ ገንዘብ ለወጣባቸው ተጫዋቾች ጫና ማሳደርና እንደሚታወቀው የእንግሊዝ ሚዲያ ለካይሴዶም የብሪጅ ሳር ከረገጠ ጀምሮ ርህራሄን አላሳዩለትም። ይህ ጫና የተለመደ ነው። ነገር ግን ጫና ተቋቁሞ ማለፍ ለጥቂቶች ብቻ እየተሰጠ የአይምሮ ጥንካሬ ነው። ይህም መቋቋም ተስኗቸው የጠፉ ብዙ ኮከቦች እንዳሉ እናስታውሳለን። ሞይሴስ ካይሴዶ ብሪጅን ሲረግጥ ነገሮች እስኪላመድ እና ቼልሲ በነበረበት ቀውስ ውስጥ ሆኖ ተቸግሮ ነበር። ያንን ማድረግ ከግንዛቤ ሳያስገባለት የትችትና የፌዝ የውርጅብኝ እንዲሁም ሌሎች በርካታ ነገሮችን ማስተናገድ ችሏል። ሞይሴስ ካይሴዶ ከመጀመሪያው የዌስትሃም ጨዋታ መጥፎ ጅማሬ አንስቶ እስከ አሁኗ ሰዓት ድረስ ሞይሴስ ከቼልሲ ድልም ያድርግ ሲረታ ለጌታው ለማመስገን ሰንፎ አያውቅም። አሁን ላይ እነዛ ትችትና ናዳ ያዘነቡ ምላሶች ለሙገሳ ቃላቶች እያንቆለጳጰሱ ይገኛሉ። ለሞይሰስ ካይሴዶም እያጨበጨቡ እያየን ነው። እሱ ይጥራል፣ እሱ ይወድቃል፣ እሱ አርማውን አያስደፍርም፣ እሱ ትኩረትን አይሻም፣ እሱ ego የለበትም። ምናልባት እጅግ በጣም ጥሩ ተጫዋች ነው። ለውድቀትም ጊዜ ይሁን ለምርጥ ጊዜ ፈጣሪን ያዝ፣ አትሸነፍም። በዚህም እንግዲህ ሞይሴስ ካይሴዶ ይህንን ነገር መናገሩ ነው እየተገለጸ የሚገኘው። አምና ወደ ቼልሲ ብሪጅ ሲረግጥ እንግዲህ በ100 ሚሊዮን ፓውንድ ሲመጣ እጅግ በጣም የተወራለት ተጫዋች እንደነበር እናስታውሳለን። ከብራይተን ለቆ ወደ ቼልሲ ሲመጣ ከዛም ያለፉትን አንድ ዓመታት ጥሩ እንቅስቃሴን ማድረግ አልቻለም ነበር በፖቼቲኖ ስር። ከዛ በኋላ ኤንዞ ማሬስካ ከመጡ በኋላ ቲማቸውን በሞይሴስ ካይሴዶ ላይ በመስራታቸው ይህ ተጫዋች ድንቅ አቋሙን እያሳየ ይገኛል። እሱና እንግዲህ አዲሱ ፈራሚያቸው ይህም እንግዲህ በጉዳት ምክንያት ያልነበረ ተጫዋች ነው ሮሚዮ ላቪያ። ሁለቱን ተጫዋቾች በመጠቀም እንግዲህ ኤንዞ ፈርናንዴዝን በማስቀመጥ የተከላካይ አማካይ ስፍራቸውን በሁለቱ ተጫዋቾች በሰሩበት ጊዜ እንግዲህ ብዙ በርካታ ድሎችን ማስመዝገብ ችሏል። እነዚህ ሁለቱ ተጫዋቾች ደግሞ ራሳቸውን እያሳዩ ነው የሚገኙት። እነዚህ ሁለቱ ተጫዋቾች በገቡባቸው በርካታ ጨዋታዎች ላይ ቼልሲዎች ጥሩ ጊዜን እንዲሁም ደግሞ ጥሩ ጨዋታን አሳይተው መውጣት ችሏል። በተለይም ደግሞ ሞይሴስ ካይሴዶ የተጫዋች አይነኬነቱን አሁን እያስመሰከረ ይገኛል በቼልሲ ቤት። የቼልሲ የአማካይ ተጫዋቾቹን እድሜ እንመልከት እስቲ። አንድሬ ሳንቶስ 20 ዓመት መሆኑ ነው እየተዘገበ የሚገኘው። ኬንድሪ ፓዝ 17 ዓመት ላይ ይገኛል። ቀዝቃዛው ተጫዋች ኮል ፓልመር በ22 ዓመቱ ላይ ነው በዚህ ሰዓት ላይ የሚገኘው። ይህ ድንቅ እንግሊዛዊ ተጫዋች እንግዲህ ኮል ፓልመር በቼልሲ ቤት እጅግ በጣም ጥሩ ጊዜን ማሳለፍ የቻለ ተጫዋች ነው። ሮሜዮ ላቪያም 20 ዓመቱ ነው ገና። ይህም ገና የሚያድግ ተጫዋች ነው። በዚህ ሰዓት ላይ ጥሩ አቋሙን እያሳየ ይገኛል። ሞይሴስ ካይሴዶም እንዲሁ 22 ዓመቱ መሆኑ ይታወቃል። ኤንዞ ፈርናንዴዝ 23 ዓመቱ ነው ገና። ኬራን ዲውስበሪ ሃል 26 ዓመቱ ነው። እነዚህ ተጫዋቾች እንግዲህ ገና የሚያድጉ ተጫዋቾች መሆናቸው ነው እየተመለከትን የምንገኘው። ካርሊ ቹኩሜካና ሴዛር ካይሴዲ ከቼልሲ የመውጣት እድላቸው ሰፊ መሆኑ ነው እየተገለጸ የሚገኘው። እነዚህም ተጫዋቾች እንግዲህ የቼልሲ የመሀል ሜዳ ተጫዋቾች እንደሆኑ ይታወቃል። ነገር ግን አብዛኞቹን ብንመለከት ኤንዞ ፈርናንዴዝ፣ ሞይሴስ ካይሴዶ፣ ሮሜዮ ላቪያ፣ ኮል ፓልመር ምናምን ብንመለከት እንዳለ እንግዲህ maximum 23 አመታቸው ነው። ሞይሴስ ካይሴዶና ሮሜዮ ላቪያ ገና 22 እና 20 አመታቸው እንደመሆናቸው መጠን ለሚቀጥሉት 10 አመታት ቼልሲ እንግዲህ እንደማይቸገር ነው መረጃዎች እያሳዩ የሚገኙት። በዚህ አቋማቸው የሚቀጥሉ ከሆነ ቼልሲ እጅግ በጣም የሚገርምና invincible የሆነን team እንደሚያስመለክተን መረጃዎች እያሳዩን ይገኛሉ። ዊሊያም ጋላስ ሀሳቡን ሰጥቷል። ችግሩ ቼልሲዎች ካይሴዶን የበለጠ ለመረዳት ሌላ የተከላካይ አማካይ ያስፈልጋቸዋል። 70% በመከላከልና 30% በማጥቃት ይህ ሚዛናዊ ቡድን እንዲኖር ያስፈልጋል የሚል ሀሳብ ነው መስጠት የቻለው። ኤንዞ ሌሎች ባህሪያት ስላሉት ያንን ሚና መጫወት የሚችል አይመስለኝም። እኔ እንደማስበው በዚህ የውድድር ዘመን ኤንዞ በቼልሲ አማካይ ቦታ ለመቋቋም ይከብዷል የሚል ሀሳብ ነው መስጠት የቻለው። ኤንዞ ፈርናንዴዝ እንግዲህ ወደ bench ነት የወረደ ሌላኛው የቼልሲ ተጫዋች መሆኑን አንዘነጋም። ይህም ተጫዋች እንግዲህ በ100 ሚሊዮን ዩሮ ነው ወደ ስታምፎርድ ብሪጅ መምጣት የቻለው። ይህ ድንቅ አርጀንቲናዊ ተጫዋች እንግዲህ በአሁኑ ሰዓት በሞሴስ ካይሴዶና በሮሚዮ ላቪያ ቦታው እንደተነጠቀ እናስተውላለን። አሁንም ቢሆን ግን ይህንን ቦታ እንግዲህ ይበልጥ ላለመነጠቅ ችግሮችን ለመፍታት እየሞከረ እንደሆነ ነው መረጃዎች እየወጡ የሚገኙት። ዊሊያም ጋላስ ሲቀጥልም እንግዲህ ጃክሰንን እየተመለከትኩ ነው እና ሁልጊዜ የሚሻሻል ሰውን እየተመለከትኩ ነው። በ10 ጨዋታዎች ስድስት ግቦች አሉት። ጃክሰን በዚህ season 20 ጎሎችን በፕሪሚየር ሊግ ያስቆጥራል ብዬ አስባለሁ ሲል ነው መናገር የቻለው። ጃክሰን በዚህ ዓመት ላይ ጥሩ አጀማመር ማድረግ ችሏል። ነገር ግን ያለፉትን ሶስትና አራት ጨዋታዎች ላይ ብንመለከት እጅግ ትንሽ ወረድ ያለ አቋሙን ነው መመልከት እየቻለው። እንደ አጀማመሩ ከሆነ በአሁኑ ሰዓት ላይ ከ10 ጎሎች በላይ ማስቆጠር የሚችል ተጫዋች ነበር። በዚህ ሰዓት ግን እንደሚያገኛቸው እድል በርካቶቹን መጨረስ ባለመቻሉ ምክንያት ስድስት ጎሎች ላይ መቆም ችሏል። በእርግጥ አሁንም እጅግ በጣም ያደገ ወይም እያደገ ያለ ተጫዋች ነው ሲል ነው ዊሊያም ጋላስ መናገር የቻለው።
ማንቸስተር ሲቲ ቤት ስናመራ ደግሞ ሰርጂዮ ኩን አጉዌሮ ሲቲ ሁሉንም ዋንጫዎች የማሸነፍ ከፍተኛ እድል አለው የሚል ሀሳብ መስጠት ችሏል። የቀድሞ አርጀንቲና ተጫዋች ሰርጂዮ ኩን አጉዌሮ ማንቸስተር ሲቲ በውድድር አመቱ ሁሉንም የሚያሳትፍባቸውን ዋንጫዎች የማሸነፍ ከፍተኛ እድል እንዳለው ነው መናገር የቻለው። ሰርጂዮ ኩን አጉዌሮ በንግግሩ እኔ እንደማስበው ማንቸስተር ሲቲ ዘንድሮ ሁሉንም ዋንጫዎች ሊያሸንፍ የሚችልበት ከፍተኛ እድል አለው ሲል ተደምጧል። የቀድሞ የክለቡ ተጫዋች አያይዞም ይህ የሚወሰንበት የቡድኑ ተጫዋቾች ባላቸው የአሸናፊነት ስነልቦና ላይ መሆኑን ነው መናገር የቻለው። ማንቸስተር ሲቲዎች በዚህ የውድድር የፕሪሚየር ሊግ፣ የቻምፒየንስ ሊግ፣ የኤፍኤ ካፕ እንዲሁም የዓለም ክለቦች ዋንጫን ውድድሮች ይፋለማሉ። በዚህም እንግዲህ አብዛኞቹን የማሸነፍ ፍላጎት ካላቸው እንግዲህ የማሸነፍ አቅም አላቸው ሲል ነው ሰርጂዮ ኩን አጉዌሮ መናገር የቻለው። ማንቸስተር ሲቲዎች ኤርሊንግ ሃላንድን እንግዲህ አዲስ ኮንትራት ለመስጠት ወደ ኖርዌይ እንደተጓዙ ነው እየተዘገበ የሚገኘው። ኤርሊንግ ሃላንድ የማንቸስተር ሲቲ አይነኬ የፊት መስመር ተጫዋች እንደሆነ ይታወቃል። በዚህም እንግዲህ አዲስ ኮንትራት ለማስፈረም ነው እየተነገረ የሚገኘው። ምናልባት ይህ ተጫዋች እንግዲህ ወደ ባርሴሎና ወይም ደግሞ ሪያል ማድሪድ የሚሄድ ፍላጎት ካለው የሚሄድ እድል ሊኖረው ይችላል። ሪያል ማድሪዶች እንዲሁም ደግሞ ባርሴሎናዎች የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸው አይዘነጋም። ያለፈው የውድድር ዓመት ላይ በዚህ ዓመት እንደዚህ አይነት መረጃዎች ባይገኙም ምናልባትም ይህ ነገር እንዳይፈጠር ይመስላል። ማንቸስተር ሲቲዎች ለኤርሊንግ ሃላንድ ሰፋ ያለ ኮንትራት ለማቅረብ እንደተዘጋጁ ነው መረጃዎች እየወጡ የሚገኙት። ወደ ሊቨርፑል ቤት ደግሞ ስናመራ ሳላ ባላንዶር ይገባዋል ብሏል ሮበርት ፒሬዝ። የቀድሞ ፈረንሳይ ተጫዋች ሮበርት ፒሬዝ ግብፃዊ የቀዮቹ የፊት መስመር ተጫዋች መሐመድ ሳላህ ባላንዶር ማሸነፍ የሚገባው ተጫዋች እንደሆነ ነው መናገር የቻለው። ሳላ ባላንዶር ይገባዋል ሲል የተጠመደው ፒሬዝ እሱ በፕሪሚየር ሊጉ ታሪክ የታየ ምርጡ አፍሪካዊ ተጫዋች ነው በማለት ነው መናገር የቻሉት። ባለፉት ጥቂት ዓመታት ውስጥ ሳላ ካሳካቸው ነገሮች አንጻር ባላንዶር ባያሸንፍ እንኳን በምርጥ ተጫዋቾች ዝርዝር ውስጥ መካተት ነበረበት ያለው ፒሬዝ፣ ነገር ግን ይህ አለመሆኑ ያስገርማል ሲል ነው መናገር የቻለው። ያለፉትን ጊዜያት እንግዲህ እጅግ በጣም ድምቀት የነበረው ሳላ በሊቨርፑል ቤት አይነኬ ተጫዋችና legend መሆኑን እያስመሰከረ ይገኛል። ነገር ግን በ best 11 ውስጥ እንኳን የመግባት እድሉ እጅግ በጣም ጠባብ ነው፣ በባላንዶር ላይም ቢሆን በፊፋ award ኦች ላይ። ነገር ግን ይህ ተጫዋች ባላንዶር ይገባው ነበር ሲል ነው ሮበርት ፒሬዝ ስለሱ ሀሳቡን መስጠት የቻለው። ይህ ተጫዋች እንግዲህ በዚህ ሰዓት ላይ አዲስ ኮንትራት ለመፈረም ንግግሮች ላይ መሆኑ ይታወቃል ከሊቨርፑሎች ጋር። ሊቨርፑሎች አዲስ ኮንትራት ለማቅረብ ሙከራ ላይ እንደሚገኙ ይታወቃል። በዚህ ሰዓት ላይ ትንሽ ችግር የሆነው እንግዲህ የኮንትራትና አዳዲስ ጥቅማ ጥቅሞች ጉዳይ ላይ መሆኑ አይዘነጋም። ምናልባትም ይህ ነገር ላይ የማይስማሙ ከሆነ ሳውዲዎች የዚህ ተጫዋች ፈላጊ እንደሆኑ አይዘነጋም። እጅግ በጣም ከፍተኛ ረብጣ ብሮችን ነው ለሱም ማስቀመጥ እየቻሉት። እሱ እንግዲህ ይህን ነገር የመፈለግ አዝማሚያ ካሳየ ወደ ሳውዲ የሚሄድበትም እድል እንዳለ ለማወቅ እየተገደድን እንገኛለን። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ሪያል ማድሪድ የዳይሬክተሮች ቦርድ ውስጥ እንግዲህ በጥር የዝውውር መስኮት ለመሳተፍ ይልቅ የአካዴሚ ተጫዋቾችን አምኖ መጠቀም ይሻላል የሚለውን አመለካከት ጎልቶ እየወጣ እንደሆነ ነው ማርካ በዘገባው እያሳየን የሚገኘው። በርካታ ጉዳቶች እንዳሉበት ይታወቃሉ ሪያል ማድሪዶች። እነ ኤደር ሚሊታው ደግሞ በዚህ የውድድር ዓመት እንደማይመለሱ እርግጥ ከሆነ በኋላ ከ ACL ጉዳት በኋላ ሌሎች በርካታ የተከላካይ ስፍራ ተጫዋቾችን እያዩ ይገኛሉ። ሰርጂዮ ራሞስንም ጭምር እንግዲህ እንደተመለከቱ እናስታውሳለን። ወደ ቀድሞ ክለቡ ለማምጣት ሙከራዎች ያደርጋሉ ተብሎ ሲጠበቅ የቦርድ አባላቱ ግን በሱ ሁኔታ ችግሩ ይቀረፋል ብለው እንደማያምኑና እንደቀረ መረጃዎች እየወጡ ይገኛሉ። ሰርጂዮ ራሞስ ከሲቪያ ጋር ከተለያየ በኋላ ምንም አይነት ክለብ እንደሌለው ይታወቃል። ይህንንም እንግዲህ ማርካ ትላንትና ይዞት በወጣው መሰረት እንግዲህ አዲስ ተጫዋቾችን ከመግዛት ይልቅ የአካዳሚ ተጫዋቾችን በማመን ለነሱ risk ኡን መስጠት ይሻላል ብለው እንደሚያምኑ ነው መረጃዎች እየወጡ የሚገኙት። የብራዚል ብሔራዊ ቡድን አሰልጣኝ እንግዲህ ሀሳባቸውን ሰጥቷል። ፍራንክ ፉትቦል በባላንዶር ላይ በእኔ እምነት ኢፍትሐዊ ውሳኔን አሳልፏል። ተሰጥኦን ያሳየ ወሳኝ ለማጥቃትና የተሻለ ተጫዋቾችን ገዳይ አትሌት ካለ ቪኒሺየስ ጁኒየር ነበር። የአሸናፊነትና የመውሰድ ምንም ችግር የለበትም። እሱ ብዙ ጎሎችን ታይቷል። ግን ቪኒ ሁሉንም ያሳየው ልዩ ብቃት ነበረው። ምናልባትም ቪኒሺየስ ጁኒየር ያሳየው ትልቁ ሽልማት የዚህ ህዝብ እውቅና እንዲሁም ክብር ነው። ደስ ከሚያሰኙ ነገሮች ውስጥ አንዱ አብዛኛው የብራዚልና የዓለም ህዝብ የባላንዶር ኢፍትሐዊነትን መገንዘቡ ነው ሲል ነው የብራዚል ብሔራዊ ቡድን አሰልጣኝ ዶሪቫል መናገር የቻለው። በዚህ ዓመት እንግዲህ ቪኒሲየስ ጁኒየር ይበላዋል ተብሎ የተጠበቀውን የባላንዶር ሽልማት ሮድሪ ማንሳቱ አይዘነጋም። በዚህም እንግዲህ ኢፍትሐዊ ነው ሲሉ ነው ሀሳባቸውን መስጠት የቻሉት የብራዚል ብሔራዊ ቡድን አሰልጣኝ። ኪሊያን ምባፔ ከብሔራዊ ብሔራዊ ቡድን ጋር ስላለው ተሳትፎ ምንም ጥርጥር የለኝም። ያለኝ ብቸኛው ፍላጎት እሱ በተሻለ ፍጥነት እንዲመለስ ነው ሲሉ የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት ዲያሎ መናገር ችሏል። ያለፉትን ሁለት ጊዜያት እንግዲህ በ international break ወቅት እንዳልተመረጠ እናስታውሳለን። የመጀመሪያውን እንግዲህ በጉዳት ምክንያት ነው ኪሊያን ምባፔ መመረጥ ያልቻለው። በአሁኑ ግን ከዲዲየር ዴሾፕ ጋር ቅራኔ በመፍጠሩ ምክንያት አልተመረጠም የሚሉ በርካታ መረጃዎች ናቸው እየወጡ የሚገኙት። ዴሾፕ በንግግራቸው እንግዲህ ከእሱ ጋር ንግግር አድርገን ይህንን ነገር እንዲያልፈውና ወደ አቋሙ እንዲመለስ እንዲረዱት እንደሚፈልጉ መናገራቸው አይዘነጋም። ነገር ግን ቅራኔው ሰፍቷል የሚል ሀሳቦች ናቸው እየተነሱ የሚገኙት። ኪሊያን ምባፔ በዓለም ላይ ካሉ ምርጥ ውስጥ አንዱ ነው፣ ግን እስኪላመድ ድረስ ከባድ ነው። እሱ በሪያል ማድሪድ ለመግነን የሚደንቅ ማንኛውም ነገር ማድረግ የሚችል ተጫዋች ነው ሲል ነው ናቾ ኢግሌሲያስ መናገር የቻለው። ይህ እጅግ በጣም ጥንካሬ ያለው ተጫዋች ነው፣ ነገር ግን እስኪላመድ ጊዜ ያስፈልገዋል ሲልም ነው መናገር የቻለው። የቀድሞ የሪያል ማድሪድ ተጫዋች ናቾ ፈርናንዴዝ ስለ ሳውዲ ሊግ መናገር ችሏል። መዋሸት አያስፈልግም፣ ግልጽ ነው። እኔ ለዚህ ሪያል ማድሪድ ውስጥ እገኝ ከነበረ የበለጠ ብዙ ገንዘብ አገኛለሁ። እዚህ የመጣሁት ለገንዘብ ብዬ ነው እንጂ ለሌላ ነገር ምንም አይደለም ብሎ መናገሩ ነው ትላንትና እየተዘገበ የሚገኘው። ምንም የመዋሽበት ነገር የለም። እስካሁን ድረስ ሪያል ማድሪድ መቆየት እችል ነበር፣ ነገር ግን እዚህ የመጣሁት ገንዘብና ብርን ፍለጋ ነው የሚል ሀሳብ ነው መስጠት እየቻለው። ወደ ሌሎች መረጃዎቻችን ስናልፍ ዴቪድ ኩት ተገቢ ነገር አላደረገም ብሏል ማይክ ዲን። የቀድሞ የፕሪሚየር ሊግ ዳኛ ማይክ ዲን እንግሊዛዊ ዳኛ ዴቪድ ኩት ራሳቸውን ተገቢ ባልሆነ ሁኔታ ውስጥ እንዳስገቡ ነው መናገር የቻለው። በዳኝነት ሙያ ውስጥ ለምታደርጋቸው እያንዳንዱ ነገሮች ጥንቃቄ ልታደርግ ይገባሃል ያሉት ማይክ ዲን ዴቪድ ኩት ራሱን አላስፈላጊ በሆነ ነገር ውስጥ አስገብቷል በማለት ነው መናገር የቻሉት። የቀድሞ ዳኛ ከክስተቱ በኋላ ዴቪድ ኩት በምንም አይነት ሁኔታ ውስጥ እንደሚገኝ ለመጠየቅ መልእክት እንደላኩለት በግልጽ እሱ በዚህ ሰዓት ምንም አይነት ነገር ማድረግ እንደማይችል መናገር ችለዋል ሲል ነው ማይክ ዲን መናገር የቻለው። ስቴቨን ጄራርድም በኃላፊነት ይቀጥላል ተብሏል። የሳውዲ አረቢያው ክለብ አልኢቲፋቅ ዋና አሰልጣኝ ስቴቨን ጄራርድ በክለቡ ኃላፊነት እንደሚቀጥል በይፋ ተገልጿል። አልኢቲፋቅ እያስመዘገበ የሚገኘው ደካማ ውጤት ተከትሎ ስቴቨን ጄራርድ ከኃላፊነቱ ሊነሳ የሚችል የሚሉ ዘገባዎች እየበዙ እንደሆነ እናስተውላለን። በዚህም እንግዲህ የአልኢቲፋቅ ዋና ኃላፊዎች ካደረጉ ስብሰባ በኋላ ስቴቨን ጄራርድ በኃላፊነቱ እንደሚቆይ ነው መረጃዎች እያሳዩ የሚገኙት። ኃላፊዎቹ በቀጣይ በአሰልጣኝ ስቴቨን ጄራርድ እና በቡድኑ ጎን ለመቆም መወሰናቸው ነው ይፋ እየተደረገው። ክለቡ በሊጉ ከመሪው አልሂላል በ17 ነጥቦች በመራቅ 11ኛ ደረጃ ላይ መቀመጥ ችሏል። ቭላሆቪች የጁቬንቱስ ችግር ነው ብሏል ፋቢዮ ካፔሎ። የቀድሞ ጣሊያን አሰልጣኝ ፋቢዮ ካፔሎ የሴሪያው ክለብ ጁቬንቱስ በአስደናቂ መሻሻል ውስጥ እንደሚገኝ ነው የገለጹት። በዚህም እንግዲህ ጁቬንቱስ በሳንቲያጎ ሞታ ስር የሚታይ ለውጥ ላይ ነው ያሉት ፋቢዮ ካፔሎ ክለቡ በዘንድሮ የሴሪያ ዋንጫን የማሳካት ከፍተኛ እድል እንዳለው መግለጽ ችሏል። የቀድሞ አሰልጣኝ አክለውም የክለቡ ብቸኛ ችግር ዱሳን ቭላሆቪች መሆኑን መግለጽ ችሏል። እሱ ሳጥን ውስጥ የሚገኝ እድሎችን ወደ ግብ መቀየር የሚችል ተጫዋች አይደለም በማለት ነው መኮነን የቻሉት። ዱሳን ቭላሆቪች እንግዲህ ይህ ተጫዋች የማይቀየርና ወይም ደግሞ ራሱን የማያጎለብት ከሆነ ጁቬንቱስ እጅግ በጣም ችግር ውስጥ የመግባት እድሉ ሰፊ ነው ሲሉ ነው መናገር የቻሉት ፋቢዮ ካፔሎ። ኢንተር ሚላን ሁለተኛ ቡድን ሊገነባ ነው የሚል መረጃ እየወጣ ይገኛል። የጣሊያኑ ክለብ ኢንተር ሚላን በሚቀጥለው የውድድር ዓመት ከዋናው ቡድን በተጨማሪ አዲስ ቡድን ለመመስረት ማሰቡ ነው እየተገለጸ የሚገኘው። ኢንተር ሚላን የሚመሰረተው አዲስ ቡድን በሚቀጥለው የውድድር ዘመን በጣሊያን ሴሪ ሲ እንደሚወዳደር ነው እየተገለጸ የሚገኘው። የክለቡ ውሳኔ ለዋናው ቡድን የሚያድጉ ተጫዋቾች ትልቅ ፉክክር ባለው ውድድር ላይ በደንብ አድገው እንዲመጡ እንዲረዳቸው መሆኑ ነው እየተዘገበ የሚገኘው። ከዚህ በፊት ጁቬንቱስ፣ አታላንታና ኤሲ ሚላን ተጫዋቾች ቡድን ያላቸው ክለቦች መሆናቸው ነው ይፋ እየተደረገው። ኤሜሪክ ላፖርታ ሳውዲ አረቢያ መሄድ ትክክለኛ ውሳኔ ነበር ሲል ነው መናገር የቻለው። ስፔናዊው የአልናስር ተከላካይ ስፍራ ተጫዋች ኤሜሪክ ላፖርት የሳውዲ አረቢያ ፕሮ ሊግ ጠንካራ ፉክክር የሚታይበት ውድድር እየሆነ መምጣቱን ነው መናገር የቻለው። ተጫዋቹ በአስተያየቱም የሳውዲ ሊግ አሁን ላይ የበለጠ ተፎካካሪ እየሆነ ነው ያለው ሲሆን ተጫዋቹ ከአውሮፓ ወደ ሳውዲ እየመጡ ይገኛሉ ሲል ነው መናገር የቻለው። ላፖርት አክሎም ለአልናስር ለመፈረም ውሳኔ ሲደርስ ቀላል እንደነበር ገልጾ አሁን ከመጣው በኋላ ውሳኔ ትክክለኛ እንደነበር አረጋግጫለሁ ሲል ነው መናገር የቻለው። እንደ ሀሳብ በአሁኑ ሰዓት የዓለማችን ምርጡ ክለብ ማንቸስተር ሲቲ ነው በማለት ነው ኤሜሪክ ላፖርት የቀድሞ ክለቡን ማወደስ የቻለው። ክላውዲዮ ራኔሪም ወደ አሰልጣኝነት ሊመለሱ ነው የሚሉ መረጃዎች እየወጡ ይገኛሉ። የቀድሞ የሌስተር ሲቲ የፕሪሚየር ሊግ ዋንጫን ሲያሳካ እንግዲህ ዋና አሰልጣኝ የነበሩት ክላውዲዮ ራኒሪ ወደ ሮማ የመምጣት እድላቸው ሰፊ እንደሆነ እየተገለጸ ይገኛል። የ73 ዓመቱ አሰልጣኝ ክላውዲዮ ራኒሪ ራሳቸውን ከእግር ኳስ ስልጠና ዓለም ማግለላቸው ይፋ አድርገው እንደነበር ይታወቃል። ነገር ግን በዚህ ሰዓት ወደ ሮማ ለማቅናት ዝግጅታቸውን እንደጨረሱ ነው መረጃዎች እየወጡ የሚገኙት።
የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናችሁ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? አሪፍ ነው ወይስ እንዴት ነው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Subscribe ያላረጋችሁ ደግሞ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችንን እንድትጀምሩ እንጋብዛችኋለን። ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። በከሰዓቱ ፕሮግራም እስከምንገናኝ ድረስ ቻው ቻው፣ ደህና ሰንብቱ። መልካም ጊዜ፣ መልካም ውሎ ይሁንላችሁ። ቻው ቻው ቻው።